ድምፅ የለም
ይመስለኛል። እሺ፣ አሁን አለ።
አሁን መጥቷል።
አመሰግናለሁ። አድማጭ ተመልካቾቻችን አስቀድመን እንደምን ዋላችሁ፣ እንደምን አረፈዳችሁ፣ እንደምን አመሻችሁ በያላችሁበት ጤና ይስጥልን። ሁላችሁም አብራችሁ ስለሆናችሁ ደስ ይለናል። ፕሮግራማችን አሁን ጀምሯል። እስከ ፍጻሜው ከኛ ጋር ቆዩ። ቀደም ሲል ብሩክ እንዳልከው እስከ ፍጻሜው አድማጮች ከኛ ጋር ሲቆዩ የኢሳያስ አፈወርቂ ጦር አዘምታለሁ ማለትና የኦነግና የህወሓት ጉዳይ በሚል መረጃዎችን እናደርሳለን፣ ሀሳቦቻችንን እንሰነዝራለንና ቀዳሚ ያደረግከውም ከሰብአዊ መብት አንጻር አያያዝ አንጻር የተነሱ ጉዳዮች ዓለም አቀፍ ተቋም ከሆኑት የሰብአዊ መብት ተሟጋች ድርጅቶች መካከል የአምነስቲ ኢንተርናሽናል ባወጣው ሪፖርት ከትላንት በስቲያ በነበረን በዚህ በኢትዮ 360 ፕሮግራምም ጠቀስ አድርገን እንዳለፍነው የሲቪል አደረጃጀት ወይም የሲቪል ተቋማትን አብይ አህመድ በይፋ እየዘጋ መሆኑ የለየለት አምባገነን ነው። ነገር ግን tyrant ኦች እነዚህ ፍጹማዊ አምባገነን የሚባሉ አካላት የሚያደርጓቸውን እርምጃዎች ነው እያደረገ ያለው። ይሄ ግን በተለይ civilian ን በ extrajudicial killing ወይም በህግ ከተወሰነ ወይም ከሚወሰነው ውጪ የሰው ልጆችን የሚገድል በድሮን በማሰማራት civilian ላይ በጣም ከፍተኛ የሆነ አደጋ እያደረሰ ያለ አገዛዝ ነው ያለው። እና ይሄ አገዛዝ ከህግ ውጪ የሰው ልጆችን በህይወት የመኖሩ መብት እየገፈፈ ያለ አንድን ብሔረሰብ እንደ ብሔረሰብ በማንነቱ ብቻ ብሔረሰባዊ ማንነቱን የጥቃት ምክንያት አድርጎ ጦርነት ያወጀ አካል የሲቪል ማህበራት ዴሞክራሲን advocate እንዳያደርጉ ወይም በሰብአዊ መብት ጥሰቶች ላይ ሪፖርት እንዳያቀርቡ አገደ መባሉ ለዓለም አቀፍ ተቋማቱ ዜና ነው። እንደምታውቀው ትልቅ ዜና ይሆናል። ግን በአገር ውስጥ የመኖር መብት ለተነፈገ ሰው የሲቪል ማህበራት መብት ተከለከለ የሚለውን እምብዛም ትኩረት ላይሰጠው ይችላል። ነገር ግን ትኩረት አይገባውም እያልኩ አይደለም ያለሁት፣ ከነገሩ ክብደት አንጻር ነው ይህንን እያነሳው ያለሁት እንጂ መቼም ልብስ የተቸገረ ሰው ልብስ ተቸግሬያለሁ ለምን ይላል አትልም። ተርቦ ከሆነ ግን ቀዳሚ የሚያደርገው ራቁቱንም ቢሆን እንኳን ምግብ መብላት ነው። የ priority ጉዳይ ነው የሚነሳው ማለት ነው። ወይም የነገሩን ግዝፈት ለማሳየት እንጂ ሌላ አይደለም። So አንዱ እነዚህ የሲቪል ማህበራትን ምንድነው ከስራ ውጪ ማድረግ የሚፈለገው ስርዓቱ የሚፈጽማቸው ወንጀሎች እንዳይጋለጡ ለማድረግ የሚወስዳቸው እርምጃዎች ናቸው። ይሄ አገዛዝ እንዳይጋለጥ እንደ ትልቅ ነገር ወስዶ እርምጃ እየወሰደ እያደረገ ያለው አገዛዙ ወንጀል መፈጸም ነው። እየፈጸመ ያለው ወንጀል ደግሞ አሁን እያነሳ ነው እንዳለ ነው። የአደጋውን በሚያሳይ መልኩ የሚፈጽማቸውን በደሎች፣ የሚፈጽማቸውን ግድያዎች፣ የሚፈጽማቸውን ዘረፋዎች፣ የሚፈጽማቸውን የዘር ማጥፋት ወንጀሎች በየቦታው የሚፈጸሙት እንዳይጋለጡ ለማድረግ ሲቪል ማህበራትን ማጥፋት፣ ሚዲያዎችን ማጥፋት ይሄ የስርዓቱ መገለጫ ስለሆነ እየተደረገ ያለ ነው። የተረጋጋ የፖለቲካ ሁኔታ ቢኖር እውነት ለመናገር ብዙ አሁን የምናየውን ነገር በሚገባ እንድንገነዘብ ያደርገናል። ዞሮ ዞሮ በአንድም በሌላ መልኩ እያንዳንዱ የስርዓቱ አደጋነት ማሳያ መረጃዎችን በየወቅቱ እየተከታተሉ ዓለም አቀፍ ተቋማት ምን አሉ፣ ዓለም አቀፍ ሚዲያዎች ምን አሉ የሚለውን መዘገቡ በጣም very important፣ እንዲሁ ዝም ብሎ ቀለል ተደርጎ የሚታይ ጉዳይ አይደለም የሚለውን እኔም አበክሬ በዚሁ አጋጣሚ ለማንሳት እፈልጋለሁ። ወደ ዕለቱ ርዕሰ ጉዳይ ከመሄዳችን በፊት እንደው ብሩክ እኔም እንደ መረጃ የተወሰኑ ነገሮች ላንሳ። አድማጮች ከኛ ጋር መሆናችሁን የምታረጋግጡት ያው ከዚህ ቀደም እንደምታደርጉት የገባንበትን link share በማድረግ like በማድረግ ነው የምትተባበሩትና አሁን የገባንበትን የዩቲዩብ link ም Rumble ም ትዊተርም retweet በማድረግ share በማድረግ link ኡን በማሰራጨት ፈጠን ፈጠን እያላችሁ የእናንተን ኃላፊነት ተወጡ፣ ለሌሎች እንዲደርስ አድርጉ።
ትዊተር ላይ ያላችሁ retweet ማድረግ በፍጹም እንዳትረሱ። አሁንም በፈጣን ሁኔታ ትዊተር ላይ ያላችሁ retweet እንድታደርጉ በዚሁ አጋጣሚ ለመጠየቅ እፈልጋለሁኝ። ሁልጊዜም እንደምናደርገው የተወሰነ ነገሮች አስታውሰን ለማለፍ ያክል እናንተ ምን ያህል ኃላፊነታችሁን ተወጣችሁ የሚለውን ሰዓታችንን በዚህ የምንገልበት ሁኔታ አይኖርም። ግን አሁን በትዊተር account ኡ ላይ ወደ 700 ሰው ገብቶ retweet ያደረጋችሁት 100 ሰው፣ ያው አሁን እየተረባረባችሁ ነው። ገና 120 125 እያለ እየሄደ ያለው እንጂ ዝቅተኛ ነው። ስለዚህ ፈጠን ፈጠን እያላችሁ retweet እንድታደርጉ በዚሁ አጋጣሚ ለመጠየቅ እወዳለሁ። Retweet አድርጉ። አሁንም ትዊተር ላይ ያላችሁ retweet አድርጉ። ዩቲዩብ ላይ ያላችሁ share አድርጉትና link ኡን በዋትሳፕ፣ በቴሌግራም፣ እነዚህ በተለያዩ platform ኦች፣ በመሴንጀር እነሱን እየተጠቀማችሁ ለሰው እንዲደርስ ቶሎ ቶሎ share እንድታደርጉ እንጠይቃለን። እስኪ ፈጠን አድርጉት። አሁን ወደ 140 ምናምን ደረሳችሁ፣ ወደ 150 እየገሰገሳችሁ ነው፣ retweet ያደረጋችሁ ማለት ነው። More retweet ባደረጋችሁ ቁጥር የተሻለ የሰው ኃይል ይገባል። ረምብል ላይ ያላችሁና like ያላደረጋችሁ አካላት like አድርጉት ረምብሉን። እና ሁሌ insist የምናደርገው እባካችሁ ረምብልን subscribe አድርጉ እያልን ሁልጊዜ ነው የምንጨቃጨቀው። ያው እንደ ጭቅጭቅ አድርጌ ነው የምወስደው እኔ በጣም በተደጋጋሚ ስለምናነሳና በተለያየ ምክንያት የኛ የምንገባበትን የዩቲዩብ link በምታጡበት ጊዜ permanently የምታገኙን በረምብል ስለሆነ ነው more ረምብል ላይ insist የምናደርገውና ደጋግመን የምናነሳው። አሁን ወደ 700 ሰው ገደማ ገብቶ ግን የተወሰናችሁት ናችሁ። አሁንም retweet ያደረጋችሁት፣ like ያደረጋችሁ፣ share አድርጋችሁ link ኡን እየተከታተላችሁ ያላችሁት በጣም ጥቂቶች ናቸው። የተወሰኑ መረጃዎችን በቀዳሚነት ላቅርብና ወደ ቀጣዮቹ በዝርዝር እናልፋለን። ቀዳሚ የምናደርገው አንተ አምነስቲ ኢንተርናሽናል በተመለከተ ተነስቷል። ከዚያ ባሻገር በአማራ ክልል በዘንድሮ ዓመት ያው ትምህርት እናስጀምራለን፣ ከምንጊዜውም በላይ ሰላም ተረጋግጧል ወዘተረፈ የሚል ነገር አገዛዙ መጠነ ሰፊ ፕሮፓጋንዳ ካደረገ በኋላ የትምህርት እንቅስቃሴ ሁኔታዎች ግን ምን ደረሱ የሚለውን በተመለከተ መረጃዎች የሚያሳዩትን ላንሳ። አሁን አገዛዙ ራሱ ባመነው መሰረት የክልሉ አማራ ክልል ተብሎ በሚጠራው ብአዴን እንደፈለገ የሚጨፍርበት ክልል ማለት ነው። በዚያ ክልል ላይ በ17 ወረዳዎች ሙሉ በሙሉ ምንም አይነት ትምህርት ቤት፣ አንድም ትምህርት ቤት እንዳልተከፈተ አምነዋል። በ17 ወረዳዎች ምንም አይነት ትምህርት ቤት ከቅድመ አንደኛ ወይም ይሄ preschool የምንለው የ KG እነዚህ ከነዛ ጀምሮ ከ preschool ወይም ከ PG I mean ከ KG እስከ ከፍተኛ ሁለተኛ ደረጃ ትምህርት ቤት ምንም አይነት ተማሪ ወደ ትምህርት ቤት እየሄደ አለመሆኑን በሚገባ አምኗል። በስንት ወረዳዎች? በ17 ወረዳዎች። በአገዛዙ በአመቱ መጀመሪያ መስከረም ወር ላይ በዚህ አመት 7,071,933 ተማሪዎች በትምህርት ገበታ ይገኛሉ። ይሄን አቅጄ አሳካለሁና እየሰራን ነው ወዘተረፈ ነበር ያለው። ይሄንን ካለ በኋላ አሁን ህዳር ወር ላይ ሆነን ህዳር 18 ነው ዛሬ። በህዳር 18 ላይ አገዛዙ ባወጣው ሪፖርት 2,543,128 ተማሪዎችን ወደ ትምህርት ገበታ ማስገባት እንደቻለ ገለጸና 4.7 ገደማ ሚሊዮን የሚሆን ተማሪዎች ግን ወደ ትምህርት ገበታቸው ማስገባት አልቻልኩም ሲል ሪፖርት አቅርቧል ማለት ነው። በባህር ዳር እያደረገ ባለው ጉባኤ በዚህ ግምገማ ወይም ኮንፈረንስ ብለው ባዘጋጁት ፕሮግራም ላይ 4.5 ወይም 4.7 ገደማ ሚሊዮን የሚሆን ተማሪ ከአማራ ክልል ብቻ ወደ ትምህርት ገበታ መሄድ አልቻለም። ምክንያት ተብሎ የተቀመጠው ትምህርት ቤቶች ወደ 1500 ትምህርት ቤቶች ሙሉ በሙሉ ወድመዋል። በከፊል የሚለው እንደ በርካታ ቁጥር በከፊል በነሱ አቀራረብ ነው። Actual ቁጥሩ በትክክል መሬት ላይ ያለው ቁጥር ቢጠና ስንት ይሆናል? እሱ ሌላ ጉዳይ ነው። ነገር ግን ቢያንስ ባመኑትና እነሱ በተቀበሉት እንኳን 1500 ትምህርት ቤቶች ሙሉ በሙሉ ወድመዋል።
በከፊል ወደመ የሚለውን ሳይጨምር ማለት ነው። እንግዲህ አድማጭ ተመልካቾች፣ እንደምታውቁት በአማራ ክልል ያሉ ትምህርት ቤቶች አብዛኛው ከዚህ በፊት በተለያየ መልኩ በፎቶግራፍ በምን ሲወጡ ያያችኋቸው ናቸው። አሁን ሙሉ በሙሉ ወደሙ የሚባሉት እንግዲህ በመጠኑ ደህና ናቸው ተብሎ የተሰሩት እንጂ በጭራሮ የተሰሩ በርካታ ትምህርት ቤቶች በጭቃ ተሰርተው ደግሞ አፈሩ የተመረገው ጭቃ ለቆ ፍርግርጉ ባዶውን ጣራ የሌለው ባህር ዛፍ ዝም ብሎ ከነ ቅጠሉ ያልተመለመለ ባህር ዛፍ ጨፈቃውን እየቆረጡ ጎንና ጎን ላይ ጋረድ ጋረድ አድርገው ትምህርት ቤት ነው የሚሉት። እንደምታውቁት ቦይ የሰፈር ቦይ ሰራን ብለው ከፍተኛ ኃላፊዎች ተሰብስበው ምርቃት የሚያደርጉበት ክልል ነው። እንግዲህ አማራ ክልል እንደምናውቀው የሰፈር ቦይ ሰራን ብለው የሚመርቁ እንግዲህ ምን ያህል እንደው የተወሰነም ቢሆን ደህና ለጊዜው በተለያየ መልኩ በግለሰቦችም በባለሀብቶችም በማህበረሰቡ መዋጮም ወዘተረፈና የተሻሉ አመራሮች እንደው ሰምሃው ይሄን አድርገናል ብለው በስልጣን ለመቆየትም ቢሆን የሰሯቸው ደህና ሊባሉ የሚችሉ ትምህርት ቤቶች አሁን ቀደም ሲል በተገለጸው መልኩ ለውድመት የተዳረጉ ትምህርት ቤቶች ናቸው። ዛሬ እነሱ ባመኑት መሰረት በዚህ መልኩ አማራ ክልል 4.5፣ እንግዲህ የትግራይን ደቡብ ትላንት ከትላንት ወዲያ ስናቀርብ ነበረ። በሀዲያ ዞን በማዕከላዊ ጎንደርን በማዕከላዊ ኢትዮጵያ ተብሎ በተካለለው ክልልና በደቡብ ኢትዮጵያ ክልል በሁለቱም ክልል ውስጥ መምህራኖች ሙሉ በሙሉ ትምህርት አቁመው ደሞዝ ስለማይከፈላቸው ተማሪዎቻቸውን በትነው ወደየቤታቸው ሄደዋል። የ4 ወር የ5 ወር ደሞዝ ባለመከፈሉ ምክንያት ነጋዴው ደግሞ በግድ ገንዘብ አምጣ እየተባለ ታንቆ የአብይ ድርጅት ወይም ፓርቲ በቀን ሁለት ሶስት ካድሬ የሄደ አንደኛው የሆነ ደረሰኝ ይዞ ይሄዳል፣ ሌላው ሌላ ደረሰኝ ይዞ ይሄዳል። በዚህ መንገድ ነው የሚያደርጉት ብሩክና ህዝቡ በምሬት ውስጥ በመግባት ሁኔታ የስራ ማቆም፣ የንግድ ቤቶችን የመዝጋት፣ ታክሲዎች የእንቅስቃሴ ላይ የማቆም፣ ይሄ ሁሉ በየቦታው ከተባባሰው ችግር አንጻር የሚወሰዱ እርምጃዎች ናቸው በህዝቡ። ይሄ ሁሉ እያለ አሁን በባህር ዳር የዚህ የትምህርት መዘጋትን ሪፖርት ያደረገው ብአዴን ካለው በቁንጽል አምኖ ካነሳው የወሰድነው ሪፖርት ነው። Actual ቁጥሩ ግን የትየለሌ እንደሚሆን ግልጽ ነው። የሚገርመው part ብአዴን ይህንን ሪፖርት ሲያቀርብ የትምህርት ቤቶች መውደምና የተማሪዎች ወደ ትምህርት ቤት አለመግባት ወይም 4.5 ሚሊዮን ተማሪዎች ወደ ትምህርት ቤት አለመሄድ ሲዘግብ ለዚህ ተጠያቂው ፋኖን ለማድረግ ምንድነው ያለው? የዚህ የትምህርት ቤት መዘጋት ምክንያቶች ይላል ትምህርት ቤቶች መውደማቸውና መምህራን የሚገደሉ መሆኑ ተማሪዎችም ለጥቃት የተጋለጡ በመሆኑ ምክንያት ነው ትምህርቱ የተስተጓጎለው ይላል በደፈናው ማለት ነው። አዝማሚያው እንግዲህ በመምህራን ግድያ፣ በትምህርት ቤቶች መውደም ማንን ተጠያቂ ሊያደርግ? ትምህርት ቤቶች እየወደሙ ያሉት በድሮን ነው፣ በሞርተር ነው። በክላሽና በድሽቃ አይደለም ትምህርት ቤት የሚወድሙ። ክላሽም ድሽቃም፣ ድሽቃ የቡድን ሊባል ይችላል፣ ግን እንደሚታወቀው እነዚህ መሳሪያዎች ፋኖች ከጠላት ጋር ወይም የአማራን ሕዝብ ለማጥፋት ከመጣው ኃይል ጋር ውጊያ ላይ ሲውሉ ለጥቅም ከሚያውሏቸው በቀር ትምህርት ቤቶች ወይም ቤተ እምነቶች በምንም መልኩ ተገኝተው እንኳን ፋኖች በዛ አካባቢ ለህብረተሰቡ ሰላሙን ለማስጠበቅ ከጎኑ ስለመሆናቸውና ጉዳያቸውን ከማስረዳት የዘለለ እዚህ አካባቢ እንደማይንቀሳቀሱ ይታወቃል። በአንጻሩ በቪዲዮ ማስረጃ በዝርዝር ማቅረብ ይቻላል። አገዛዙ ግን አብያተ ክርስቲያናትና መስጊዶችን መመሸጊያ አድርጎ እንደሚንቀሳቀስ ደግሞ ይታወቃል። እና በየዕለቱ አጀንዳ በመስጠት እንደዚህ አይነት አገራዊ ውድመቶች ዋና ጉዳይ እንዳይሆኑ፣ ህብረተሰቡ እንዳይነጋገርባቸው ለማድረግ ነው እየተሞከረ ያለው። ከዚሁ ጋር የተያያዘ ማስረጃ መምህራን በጦርነት በሌለባቸው ቀጠናዎች ለምሳሌ በሀዲያ ዞን ደቡብ ክልል ወይም ማዕከላዊ ኢትዮጵያ የሚባለው ክልል ትምህርት ቆሟል።
በሶስት የተለያዩ ዞኖች ከትላንት በስቲያ ስንዘግበው እንደነበረ ትምህርት ቤቶች ሙሉ በሙሉ አሁን እየተዘጉ መምህራን እየተበተኑ ነው። ምክንያቱ ምንድነው ሲባል ለመምህራን ክፍያ መክፈል አልተቻለም። መምህራኑን እንደ በ safety net በምግብ ለስራ አስተምሩ ወደሚል ሄደዋል። ትምህርት ቤት ውስጥ ከተማሪዎች ጋር ተሰልፋችሁ ምግብ እንድትበሉ ይደረጋል፣ እናንተ አስተምሩ የሚል ማለት። በዚህ ምክንያት እየተበተነ ነው። የሀገሪቷ በጀት ደግሞ ወደ ጦርነት እየሄደ ነው። አሁንም ከትላንት በስቲያ በነበረው ውይይት አድማጮች እንደምታስታውሱት ከኤርትራ ጋር ጦርነት የመጀመር ፍላጎት እንዳለው አብይ አህመድ እና የቀይ ባህር አፋር በሚል አደራጅቶ ወደ አስመራ ጥይት እንዲተኩሱና ጦርነት እንዲለኮስ ለማድረግ እንቅስቃሴ እያደረገ ነው። ይህም በቀጠናው ከፍተኛ የሆነ ቀውስ ይፈጥራል የሚል ነገሮች መረጃውን ዋቢ አድርገን አንስተናል። በአፋርና በአዲስ አበባ ለነዚህ ለቀይ ባህር አፋር በሚል እንቅስቃሴ ለሚያደርጉትና የአፋርን የራስን እድል በራስ የመወሰን መብት እናስከብራለን የሚሉ ራሳቸው መጠሪያቸው ግን የኤርትራ አፋር ብለው የሚጠሩ ናቸው። በውጭ የተደራጁ አካላት ናቸው። እንቅስቃሴያቸው ከጊዜ ወደ ጊዜ የጎለበት መጥቷል። አሁን አብይ አህመድ በከፍተኛ ሁኔታ በትጥቅ እነዚህን አካላት በማገዝ ለፖለቲካና ወታደራዊ እንቅስቃሴ እያዘጋጀ መሆኑ ተሰምቷል። ይህንን ያነሳሁት በድጋሚ የሀገሪቷን ከፍተኛ በጀት ለጦር መሳሪያ ግዢ እያዋለ በመሆኑ ተማሪዎች ትምህርታቸውን መማር አልቻሉም። ጸጥታው በሀገር ውስጥ መከበር አልቻለም። የፖለቲካ ልዩነቶች በሰላም የሚፈቱበት እድል በሙሉ አብይ አህመድ ዘግቶታል። የሲቪል ማህበራትን እንቅስቃሴ በሙሉ ይኸው በምናየው ደረጃ እያገደ እየዘጋ ነው። የፖለቲካ አመራሮች ከሀገር እንዲሰደዱና የቀሩትን በየእስር ቤቱ እንዲወድቁ አድርጓል። ጋዜጠኞች፣ የሲቪል ማህበር ተወካዮች፣ እነዚህ ወዘተረፈ የመብት ተሟጋቾች በሙሉ ስርዓቱን የሚተች ነገር ምንም የተናገሩ በየእስር ቤቱ ነው የሚገቡት። እንደ የፓርላማ ወይም የክልል ምክር ቤት አባላት የሆኑት እንደ አቶ ዮሐንስ ቧያለው፣ እንደነ አቶ ክርስቲያን ታደለ፣ ዶክተር ካሳ ተሻገር ወዘተረፈ የመሳሰሉት ያለመከሰስ መብታቸው እንኳን ሳይነሳና እንደው ቢያንስ እነሱ የጻፉትን ሕግ እንኳን ሳያከብሩት ጉሮሯቸውን እያነቀ ወደ እስር ቤት ነው የወረወረው። ከዚህ ባሻገር የአማራ ሕዝብ በተደጋጋሚ እየደረሰበት ያለውን ማህበረሰባዊ በደል፣ በብሔረሰባዊ ማንነቱ እየደረሰበት ያለውን በደል፣ በማንነቱ ላይ ያተኮረ ጥቃት እና በርካታ ጥያቄዎችን ይዞ ወደ አደባባይ እየወጣ በሰላማዊ ሰልፍ ጥያቄ ሲያቀርብ ሶፍት ስጧቸው ያልቅሱ የሚል ነገር ምላሽ ነበር የሚሰጠው። በየቦታው ላይ ማንነት ተኮር ጭፍጨፋ፣ ግድያ ሲፈጸምና የጅምላ ቀብር ሲፈጸምበት እንደ ሰው መታየት ሲያቆምም አሁንም በሰላማዊ መንገድ ወደ የአደባባዩ ወጣ፣ የሚሰማው አጣ። ይሄ ህዝብ አርሶ አደሩ ማዳበሪያ እንዲያጣ በመደረጉ ምክንያት የደረሰበት ጫናና በደል ከአቅሙ በላይ ሆኖ ጅራፍ ይዞ ወደ አደባባይ ቢወጣ አርሶ አደሩ ላይ ጥይት ነው የተኮሱበት። ይህንን ሁሉ አድርገው አልበቃ ሲላቸው ደግሞ በየቦታው የሚገደለው አማራ በአማራነቱ እየተገደለ ነው ብሎ ይህንን በሰላማዊ ሰልፍ ለመጠየቅ የሚወጣውን ህዝብ ባህር ዳር ላይ፣ ጎንደር ላይ፣ ደሴ ላይ፣ ደብረ ብርሃን ላይ ወዘተረፈ በየቦታው በጥይት የመደብደብ ጅምላ ፍጅት ወደ ማድረግ ተሸጋገረ። ስለዚህ የአማራ ህዝብ የራሱን ህልውና ለማስጠበቅ መታገልና ላለመሞት የሚደረግ ላለመጥፋት የሚደረግ የህልውና ትግል ውስጥ መግባት አስገዳጅ ሆነበት። አሁን አብይ አህመድ በጣም በከፍተኛ ሁኔታ የሀገሪቷን በጀት ለጦር መሳሪያ ግዢ እያዋለ መሆኑ ሌላው መነጋገሪያ ሆኗል። መምህራን ለምን ትምህርት ቤት አይሄዱም ከተባለ በዋነኛነት በተለይ ጦርነት በሌለባቸው ቦታዎች መምህራን ትምህርት ቤት መሄድ አልቻሉም። ትምህርት ቤት እየተዘጋ ነው። ነጋዴዎች ንግድ መስራት አቁመዋል። ለምን? የአገሪቷ በጀት በሙሉ ተጠቃሎ ወዴት እየሄደ? ወደ መከላከያ የሚባል ተቋም እየሄደ እነ ብርሃኑ ጁላ ነው የአገሪቷን በጀት እየጠቀለሉት ያለው። ከፍተኛ የአገሪቷ በጀት ከጊዜ ወደ ጊዜ እየጨመረ መሄድን አስመልክቶ ከዚህ ቀደም The Economist በኢኮኖሚ ጉዳዮች ባወጣው ሪፖርት ላይ የአብይ አህመድ አገዛዝ ካለፈው ዓመት ሲነጻጸር የ88 87 ገደማ በመቶ የበጀት በበጀቱ ላይ፣ በመከላከያ በጀት ላይ 87 ወይም 88% የበጀት ጭማሪ አድርጓል። በጀቱ ወይ በ88% በጀቱ እንዲያድግ ተደርጓል። ለምንድን ነው ያ የተደረገው ካልን የስርዓቱ ፖሊሲ ጦርነት ተኮር ፖሊሲ ነው። ጦርነት መር ፖሊሲ ነው። ኢህአዴግ፣ የቀደመው ኢህአዴግ ግብርና መር ፖሊሲ ያለኝ ነበር የሚለው፣ ይሄ ደግሞ ጦርነት መር ፖሊሲ ነው ያለው። ስለዚህ በአጠቃላይ የሀገሪቷ በጀት ወደ ጦርነት መሄድ ነው። በትላንትናው ዕለት በ Defense Web ላይ ከሪፖርት ወጥቶ ለንባብ በቅቷል። በዚያ ሪፖርት ላይ እንደምንመለከተው የጦር መሳሪያ ግዢን በተመለከተ አብይ አህመድ አሁንም ከፍተኛ መዋለ ነዋይ እያፈሰሰ መሆኑን፣ ከ World Bank እነ IMF የ privatization ን ጉዳይ መፍትሄ እየሰጠ ነው በሚል የዕዳ ሽግሽግ ማድረግና መጠነኛ የበጀትና የብድር ድጋፍ የማድረግ ሁኔታዎች ታይቷል። ይህን ተከትሎ ግን አብይ አህመድ ከኤመሬት ይገዛው የነበረውን ድሮን በከፍተኛ ቁጥር ጨምሮ በርካታ ድሮን ግዢ ፈጽሟል። ከዚህ ባሻገር ከቻይና፣ ከቱርክ የሚገዛቸው፣ ከቦስኒያ ሄርዞጎቪኒያ የሚገዛቸው መሳሪያዎች ቁጥር በጣም በከፍተኛ ሁኔታ እየጨመሩ ሄዷል። ባለፈው ጊዜ ሱ 37 የሚባለውን ተዋጊ አውሮፕላን ከቤላሩስ ተበላሽቶ የቆመ አስጠግነው ከቤላሩስ ወደ አገር ውስጥ ማስገባታቸውን timely አንስተን ነበረ። ስለዚህ በየሀገሩ ያሉ በተለያዩ ምክንያት defect ኖሯቸው፣ የተወሰነ ችግር፣ technical ችግር ኖሯቸው የቆሙ መሳሪያዎችን እያስጠገነ፣ እየከፈለ እያስጠገነ አብይ አህመድ እነዚህን መሳሪያዎች እየገዛ በገፍ ወደ አገር ውስጥ እያስገባ ነው የሚገኘው። ቀድም ካነሳሁት ጋር ተያያዥ ነው። ለመምህራን፣ ለሰራተኞች ወዘተረፈ የሚከፈል ደሞዝም የቀረበት ምክንያት አጠቃላይ በጀቱ እየተዘዋወረ ወደዛ እንዲሄድ በማድረግም ላይ ከማተኮሩ ጋር የሚገናኝ ነው። ሌላው እንደ መረጃ የምናነሳላችሁ ከኦነግ ጋር የተያያዘ ነው። ኦነግም መግለጫ አውጥቷል። በዳውድ ኢብሳ የሚመራው ኦነግ ያወጣው መግለጫ ግን የሚገርም ነው። ምንድን ነው ገራሚ ያደረገው የሚለው እናንሳ። እንደው አጠር አድርገን መረጃውን ብቻ። የኦነግ ኃይል ወይም በዳውድ ኢብሳ የሚመራው የኦሮሞ ነጻነት ግንባር ወይም የኦሮሞ ነጻነት ሰራዊት በሚል ራሱን የሚጠራው ኃይል ሽመልስ አብዲሳ በቅርቡ ባደረገው ንግግር ላይ ተመስርተው ነው መግለጫ ያወጡት። የመጀመሪያው በመግለጫቸው ላይ ያካተቱት ነገር ሽመልስ አብዲሳ ኦነግ የኦሮሞ ሕዝብ ትጥቅ እንዲፈታ አድርጓል በሚል መወንጀሉን ነው የተቃወሙት። ኦነግ የኦሮሞን ሕዝብ ትጥቅ እንዲፈታ አድርጓል በሚል ሽመልስ ያቀረበው ውንጀላ ስህተት ነው ካሉ በኋላ ለዚህ መከራከሪያ አድርጎ ያቀረቡት የኦሮሞ ሕዝብ መቼ ነው የታጠቀው የሚል መጠይቅ ነው ያቀረቡት። ቀድሞውኑ አልታጠቀም፣ ስለዚህ ካልታጠቀ ሕዝብ አላስፈታንም የሚል ነገር ነው ያነሱት። እንግዲህ እንደምታውቁት በየቦታው በተለይ በኢህአዴግ ዘመን በደንብ ግልጽ መነጋገር ስላለብን በኢህአዴግ ዘመን ለ vulnerable የሚባሉ፣ ማለት ተጋላጭነታቸው ከፍተኛ ነው ተብለው የሚታመኑ ቦታዎች ላይ ማህበረሰቡ በርከት ያሉ ሚሊሻዎች እንዲኖሩት በማድረግ ራሱን በተለይ ከድንበር ተሻግረው መጥተው ለስርዓቱ አደጋ ሊሆኑ ከሚችሉ አካላት ህብረተሰቡ ራሱንም እንዲከላከል ለስርዓቱም አደጋ እንዳይፈጠርበት ለማድረግ ታሳቢ ተደርጎ፣ ሌላው የማህበረሰቡ ነባር ባህል እና ስነልቦናዊ ስሪትም በሚያሳየው መልኩ የአማራ ተወላጆች ባሉበት በቤኒሻንጉል ጉሙዝ ተብሎ አሁን በተካለለው ክልል ከዚህ ቀደም ራሱ ያ ቦታ መተከል የጎጃም ጠቅላይ ግዛት ውስጥ ያለ የአማራ ህዝብ የሚኖርበት፣ ሌሎች አይኖሩም ማለት አይደለም፣ ግን ለንጽጽር በማይቀርብ ሁኔታ በቁጥር upper hand ያለው ሰፊ ህዝብ የሚኖርበት አዲስ አበባ More than 50% አማራ ይኖርበታል፣ ግን አዲስ አበባ የኛ ነው እያሉ claim የሚያደርጉት ኦህዴዶች ናቸው። ልክ እንደዛ ሁሉ በተለያየ ቦታ አማራ ያለበትን በአገሪቷ ውስጥ ብሔር የሚባለው 1983 የኢህአዴግ ስርዓት ሲመጣ ነው መሬትንና ማንነትን እያያያዘ መከለል የጀመረው። ከዚያ በፊት ማንነት ከወሰን ጋር የሚገናኝ አልነበር። ስለዚህ የአማራ ህዝብ እንደ ማንኛውም ህዝብ ድንበሩ ኢትዮጵያ ነበረች። ድንበሩ ኢትዮጵያ ነበረች። ለዛም ነው ኢትዮጵያ የምትባል አገር ከመሰረቷ በመስራት ከፍተኛውን ድርሻ ይዞ፣ ከፍተኛውን የባለቤትነት ድርሻ ይዞ፣ ከውጭም ከውስጥም ኃይሎች ጠብቆ፣ ከውስጥ የሚነሱ ቀውሶችን በመንግስታዊ አስተዳደር ስርዓትና መንግስት አቁሞ ያንን እየፈታ የቆየ ህዝብ ነው። ሰው እነሱ መጥተው ክልል ብለው ሲከልሉ በከለሏቸው ክልል ውስጥ የአማራ ህዝብ ህልውናው ሙሉ በሙሉ አደጋ ላይ እንዲወድቅ በማድረግ የአማራ ብለው በከለሉት ውስጥ የሚኖሩ ብሔረሰቦች ግን እያንዳንዳቸው የራሳቸው የአስተዳደር ዞን እንዲኖራቸው አድርገው ነው የሰሩት። ለምንድን ነው ታዲያ በጣም በስፋት በመላው ኢትዮጵያ የሚኖረውንና በቁጥርም ከአጠቃላይ ሀገሪቷ ህዝብ በማናቸውም መንገድ ቢሰላ ከፍተኛውን ቁጥር የያዘውን አማራ አንድ በቁጥር marginalize በማድረግ በማሳነስ፣ በሌላም መልኩ ክልል ብለው ሲከልሉ በገዛ ሀገሩ ላይ ይኖር የነበረውን አማራ ይሄ ነው ያንተ ክልል ብለው ቆራርሰው ጎንደር፣ ጎጃም፣ ሸዋና ወሎ ከነበራቸው ጠቅላይ ግዛቶችም ቀናንሰው ሸራርፈው ሸዋ ከሚባለው ጠቅላይ ግዛት ውጭ፣ ጎንደር ወይም በጌምድር ጠቅላይ ግዛት ውጭ፣ ከጎጃም ጠቅላይ ግዛት ውጭ፣ ከወሎ ጠቅላይ ግዛት ውጭ፣ ከወሎ ቤተ አማራ ጠቅላይ ግዛት ውጭ፣ ከነዚህ ጠቅላይ ግዛት ተብለው ከተወሰኑት ውጪ እጅግ በጣም ከፍተኛ ቁጥር ያለው የአማራ ህዝብ በሌሎች ጠቅላይ ግዛት፣ ክፍለ ሀገር ወዘተረፈ ለአስተዳደር አመችነት በየጊዜው በሚቀያየሩ ቦታዎች ላይ ይኖር የነበረ ነው አገሩ ስለነበረ። አስተዳደራዊ ማንነቱን ግን ከጠቅላይ ግዛትነት ከክፍለ ሀገርነት አንጥቀው አንስተው ብሔር ብለው ሲሰይሙት ግን በአገሩ ላይ በተለያዩ ክፍለ ሀገርና ጠቅላይ ግዛቶች ሲኖር የነበረው አማራ አገር አልባ አደረጉት። ይሄ ብቻ አይደለም፣ ጠላት ነው የሚል ስያሜም ሰጡት። ይሄ ብቻ አይደለም፣ ብአዴን የሚባለው ድርጅት በፕሮግራሙ ላይ በማኒፌስቶ ላይ ከዚህ ከተከለለው ክልል ውጭ የሚኖረው አማራ የምንታገልለት ሳይሆን የምንታገለው ነው የሚል የፖለቲካ ፕሮግራም ይዞ ተንቀሳቀሰ። Vulnerable ሆነ። የአማራ ህዝብ ተጋላጭ ሆነ ለጥቃት። ይህንን constitutional አደረጉት፣ ህገ መንግስታዊ አደረጉት። ስለዚህ በኢትዮጵያ ውስጥ ለተራዘመ ጊዜ።